أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه. وجوه يومئذ مسفرة ضاحكة مستبشرة ووجوه يومئذ عليها غبرة ترهقها قترة أولئك هم الكفرة الفجرة.
بسم الله، الحمد لله، صلى الله وسلم وبارك على نبينا وحبيبنا وقدوتنا رسول الله وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. أما بعد، فقد قال الله تعالى: فإذا جاءت الصاخة يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه. ዛሬ የምናየው ኢንሻአላህ ሱረቱ ዐበሰ 22ኛውን 23ኛውን አያት ነው። ፈኢዛ ጃአት ሷኻ ጯሂቱ በመጣች ጊዜ የውመ የፊሩ ልመርኡ ሚን አኺህ ሰው ከወንድሙ የሚሸሽበት ቀን፣ ወኡሚሂ ወአቢህ ከእናቱ ከአባቱ የሚሸሽበት ቀን፣ ወሷሒበቲሂ ወበኒህ ከሚስቱ ከልጆቹ የሚሸሽበት ቀን፣ ሊኩል ምሪእን ሚንሁም ለሁሉም ሰው ከነሱ መካከል ለእያንዳንዳቸው ለሁሉም ሰው የውመኢዝን ያን ቀን ሸእኑን ዩግኒህ ሌላን ከመፍቀድ ለሌላ አካል ሌላን አካል ከመርዳት ራሱን የሚያስችለው የሚያብቃቃው የሆነ ጉድ ነገር አለበት አላህ። ውጁሁን የውመኢዝን ያን ቀን ፊቶች ሙስፊረቱን አብሪዎች ናቸው፣ ዳሒከቱን ሳቂዎች ናቸው፣ ሙስተብሽራ ደስተኛ የሆኑም ናቸው። ወውጁሁን የሆኑ ፊቶች ደግሞ የውመኢዝን ያን ቀን ዐለይሃ ገበራ እላይዋ ላይ አቧራ አለበት፣ ተርሐቁሃ ቀተራ ውርደትን ትከናነባታለች። ኡላኢከ እንዲህ አይነቶቹ ሁሙል ከፈረቱል ፈጀራ ጠማማ የሆኑት ከሃዲያኖች ናቸው እንዲህ የሚሆንባቸው አለ። ፈኢዛ ጃአት ሷኸቱ ጯሂቱ በመጣች ጊዜ ይላል። አሷኻ ሷኻ ማለት እስሙን ሚን አስማኢ የውም ልቅያማ ከቅያማ ስሞች አንዷ ነች። ቅያማ ከባድ ነገር ስለሆነች አላህ የተለያዩ ስሞች ሰጥቷታል። ያንን ክብደቷን ግዝፈቷን የሚጠቁም የሆነ ስም አላህ ሰይሟታል። ፈኢዛ ጃአት ጣመቱ ልኩብራ ሱሚየት ቢዛሊክ ሊአነሃ አጣመቱ ልኩብራ ማለት ትልቂቱ አደጋ ስብርብር ኩትኩት የምታደርገው። ፈኢዛ ጃአት ሷኻ ሷኻ ማለት ከጩኸት ብዛት የተነሳ ጆሮን ስንጥቅ የምታደርግ ድንቁር የምታደርግ አደገኛ የሆነች ማለት ነው። ከቂያማ ስሞች አንዷ ናት። ቅድም እንዳልኩት አዐዘመሃ አላሁ ዐዘ ወጀለ ወሐዘረ الناس ሚንሃ ሰዎችን ለማስጠንቀቅ ነው አላህ የጠቀሳት። ያን ጊዜ ነው አላህ ያንን ለመጥቀስ ነው። ፈኢዛ ጃአት ሷኻ ኢዛ ጃአት የውም ልቅያማ የቂያማ ቀን ሲመጣ ለማለት ነው። يقول ابن جرير الطبري رحمه الله: فإذا جاءت الصاخة الصاخة ማለት لعلها اسم للنفخة في الصور ቀንዱ ላይ በሚነፋበት ጊዜ ነፍኻው ጩኸቱ እፍ ተብሎ የሚነፋው ጩኸቱ እሱን ለማለት ተፈልጎ ሊሆን ይችላል ብለዋል። አላ ኩሊ ሐል እሷ እንግዲህ ሷኻ የተባለችበት ሊአነሃ ተሱኹ ልአስማዕ ጆሮን ድንቁር የምታደርግ ስለሆነች ነው ብለዋል። ከከባድነቷ የተነሳ ሰው ከወንድሙ ይሸሻል። ወንድም ማለት የሰው ልጆች እንዲኖራቸው የሚመኙት ትልቅ የአላህ ኒዕማ ነው። ወንድም የሌለው ሰው፣ ወንድም የሌላት ሴት ልጅ ደፋሪዋ ይበዛል። ወንድም የሌለው ሰው ደፋሪውና አጥቂው ይበዛል። አጥቂው ይበዛል። ስለዚህ ማንም ሰው ልጅ እንኳን ሲወለድለት ወንድም የለኝ ሆኖ ይላል። ወንድም የራሱ የሆነ ማዕና አለው። ነቢዩላህ ሙሳ እንኳን አላህ سنشد عضدك بأخيك፣ ያንተን ጡንቻ በወንድምህ እናበረተዋለን ብሏቸዋል አላህ። ሰው ወንድም ሲኖረው ብዙ ባይሆን ወንድም ሁለት አይነት ነው። የዱንያ ወንድም አለ፣ የአኼራ ወንድም አለ። የአኼራ ወንድም፣ ወንድም ዱንያ ላይ ለሌለው ሰው አላህ የሰጠው ኒዕማ ነው። ወንድም ዱንያ ላይ የስጋ ወንድም ላለው ተጨማሪ የሰጠው ኒዕማ ነው። አንዳንድ ሰው እናቱ የምትወልደው ሴት ብቻ ይሆናል። يهب لمن يشاء إناثا እንዳለው። አንዳንዱ ደግሞ እህት የለውም። ويهب لمن يشاء الذكور፣ ወንድ ወንድ ብቻ ተሰጥቶ፣ አንዳንዱ ተጣምሮ ይሰጠዋል። ويهب أو يزوجهم ذكرانا وإناثا፣ ወንድና ሴት አድርጌ አጣምሬ እሰጣቸዋለሁ እንዳለው። አንዳንዱ ቦታ ደግሞ ويجعل من يشاء عقيما፣ መካን ያደርገዋል። ምንም ነገር የለውም። እናት እንደወለደች መካን ሆነች፣ የማህፀን እጢ ብለዋት የማህፀን እንዲህ ብቻ ያህል ነገር ይበዛና ወንድም ሳይኖረው ይቀራል። ወንድም ዱንያ ላይ ትልቅ ጠቀሜታ አለው። ነቢዩላህ ሙሳ ዓለይሂ ሰላም ነቢይነትን አላህ ሲሰጣቸው ካበረታባቸው ነገሮች አንዱ ከሙዕጂዛው በተጨማሪ ነቢዩላህ ሃሩንን ወንድማቸውን አላህ መስጠቱ ነው። ወንድም ትልቅ ኒዕማ ነው። የሆነ ነገር ከቸገረ ወንድሜ ስላለ ነው የምትለው። ካመመህም ወንድሜ አለ። የኩላሊት failure ያጋጠማቸው ሰዎች የእነሱ ኩላሊት ከዛኛው ኩላሊት ጋር match እንዲያደርግ ከተፈለገ መጀመሪያ የሚጠየቀው ወንድም ነው። ከእህት የበለጠ ወንድም ነው የሚጠየቀው። ወንድም ለዱንያ ሰነድ ነው፣ ለዱንያ አጋዥ ነው፣ ረዳት ነው። በችግር ጊዜ ይደርሳል፣ በአደጋ ጊዜ ይደርሳል። የውመል ቂያማ ግን ወንድ ልጅ ወንድሙን ሲያገኝ ሂዶ ይጠመጠማል እንጂ አይሸሽም ነበር። የውመል ቂያማ ግን ይሸሻል። يوم يفر المرء من أخيه፣ ከወንድሙ የሚሸሽበት ቀን ነው። وأمه፣ ከእናቱ የሚሸሽበት ቀን ነው። እንግዲህ እናት በጣም አጃኢብ ነው። እንደ እናት ረሕመተኛ የለም፣ እንደ እናት አዛኝ የለም። ላኪን የሰው ልጅ ከእናቱ ነገ ይሸሻል። وأبيه፣ ከአባቱም ይሸሻል፣ ከአባቱ ይሸሻል፣ ከእናቱ ይሸሻል፣ ከወንድሙ ይሸሻል። وصاحبته፣ ከልጆቹ ከሚስቱ ይሸሻል። يقول ابن القيم رحمه الله، يقول: إذا ولد الطفل፣ ሕፃን ልጅ ሲወለድ፣ سواء كان ذكرا أو أنثى፣ ወንድም ቢሆን ሴትም ብትሆን ልጅ ሲወለድ في أذن المولود፣ የሚወለደው ሕፃን ልጅ ላይ አዛን ይደረግበት ብለዋል። والسر في ذلك والله أعلم፣ አላህ ይወቅ ሚስጥሩን። ሚስጥሩ የሚመስለኝ ليكون أول ما يسمعه፣ ወይም ወደ ዱንያ ሲመጣ የመጀመሪያ ጆሮ ላይ የሚገባው شهادة أن لا إله إلا الله وسماع كبرياء الله وعظمته፣ የአላህ ትልቅነት፣ የአላህ ከባድነት በጆሮ መጀመሪያ እንዲሰማ ስለተፈለገ ነው ይላል። الله أكبر፣ አላህ ትልቅ ነው። ሕፃኖቹ እንዲሰሙት ይፈልጋል። ምንም ዋዕይ የላቸውም፣ ግንዛቤ የላቸውም፣ ማዕናውን አያደርጉትም። የመጀመሪያ የጆሮ በረካ ነው፣ የአይን በረካ ነው። መጀመሪያ ጆሮ የሚሰማው الله أكبر፣ الله أكبر፣ الله أكبر፣ الله أكبر የሚል ነው። ቀጥሎ أشهد أن لا إله إلا الله، أشهد أن لا إله إلا الله، أشهد أن محمدا رسول الله ነው። ለአዛኑ መጨረሻ ድረስ ሁሉም የአላህን ትልቅነት ነው የሚያንጸባርቀው ሸሃዳ ነው። ይህም ለልጆቹ ሌላ ፋይዳ ስላለው ነው። እና ደግ አደረጉ። الله أكبر፣ الله أكبر፣ አሁንም አላህ ትልቅ ነው ማለት ነው። ሄዶ ሄዶ ወደ ደርሳችን ስንመለስ ለምን ቢባል لكل امرئ ለሁሉም ሰው منهم يومئذ شأن يغنيه፣ እነሱ መካከል ሁሉም ለእያንዳንዱ ራሱን የቻለ busy የሚያደርገው ነገር ስላለው ነው ብለዋል። يقول أورد الإمام ابن كثير رحمه الله أنه قال: قال عكرمة بسنده، قال عكرمة: يلقى الرجل زوجته የቂያማ ቀን يوم الصاخة አንድ ሰው ሚስቱን ያገኛትና يا هذه አንቺ ልጅ أي بعل كنت لك ምን አይነት ባል ነበርኩኝ ላንቺ ዱንያ ላይ ስንኖር ብሎ ይጠይቃታል። ከዛ فتقول نعم البعل كنت አንተ ለእኔ የሆንክልኝ ባል የሚያምር ባል ነበር የሆንክልኝ ይላል ትለዋለች። የሚያምር ባል ነው የሆንክልኝ ትለዋለች። እንግዳማ በጣም አሁን ያለሁበትን አሕዋል አንቺም ታውቂያለሽ። ስለዚህ أطلب إليك اليوم حسنة واحدة አንዲት ሐሰናት ስጪኝ፣ هدية تهبينها لي ለእኔ ስጦታ በስጦታ መልክ ስጪኝ፣ ይህን እፈልጋለሁኝ። ይህን ደግሞ ያልኩሽ لعلي أنجو منها مما ترين አሁን ከምታዩ ከሚታይሽ በላእና መከራ ነጃ ብወጣ አላህ ነጃ እንዲያወጣኝ አንዲት ሐሰናት ስጪኝ ብሎ ይጠይቃታል። ከዛ እሷ ምን ትላለች? ما أيسر ما طلبت የጠየቅከኝ ነገር በጣም ቀላል ነበረ። አንተ የምትፈራው ነገር ግን እኔም ጋር ስላለ እኔም ስለጨነቀኝ አንዲት ሐሰና አይደለም ክፋይ ሐሰና ግማሽ ሐሰና እንኳን መስጠት አልችልም ትለዋለች። ያን ጊዜ يوم يفر المرء من أخيه وأمه وأبيه وصاحبته وبنيه ማለት ይሄ ነው። لا أطيق أن أعطيك شيئا أتخوف مثل الذي تتخوف የምትፈራው አይነት ነገር እኔም ስለምፈራ ላግዝህ አልችልም ብላ ታሰናብተዋለች ብለዋል። ሚስትም አግብታ ባሏን እንደዛ ትለዋለች። ይህ እንግዲህ የውመል ቂያማ የሚያጋጥም ከባድ ችግር ነው። እነሱ ብቻ ሳይሆኑ የውመል ቂያማ ፈኢዛ ጃአት ሷኻ እንዳለው አላህ ከከባድነቱ የተነሳ የውመል ቂያማ ሲሆን አንቢያዎቹ ሁሉ እንኳን ነፍሲ ነፍሲ ይላሉ። ራሴን ራሴን ነጃ ያውጣኝ እንጂ እናቴን እንኳን አልጠይቅም። ሐታ ነቢዩላህ ዒሳ ዓለይሂ ሰላም ምን ይላሉ? ላ አስአሉሁ ልየውመ ኢላ ነፍሲ፣ እናቴ መርየምን እንኳን አልጠይቀውም ራሴ ነጃ ብቻ ልውጣ ይላሉ። ይህ እንግዲህ የቂያማ እንትን በጣም ከባድ ነገር ስለሆነ ነው። አላህ ስብሓነሁ ወተዓላ በአጭር ቃል የውመ የፊሩ ልመርኡ ሚን አኺህ ወኡሚሂ ወአቢህ ወሳሒበቲሂ ወበኒህ ብሎ ይህንን ተናግረዋል። ያን ቀን የቂያማ ቀን ሌላ ደግሞ አንድ ነገር ይከሰታል። ምንድን ነው? ውጁህ የውመኢዝን ሙስፊራ፣ ፊቶች ያን ቀን ይቀየራሉ አላህ። ፊት ሁለት አይነት ነው። እዚህ ዱንያ ላይም ሁለት አይነት ነው። የሆኑ ፊቶች አሉ፣ ክስት ያሉ፣ ጭምድድ ያሉ፣ ያዘኑ፣ የተከዙ፣ የራባቸው፣ የደከማቸው ፊቶች አሉ። የሆኑ ፊቶች ደግሞ ከዱንያው መንደላቀቅ የተነሳ ከመርካታቸው የተነሳ ፊታቸው የሚያበራ፣ ፊታቸው ወዝ ያለው፣ ግንባራቸው ወዝ ያለው፣ ደስ የሚል ፊት ያላቸው ዱንያ ሰዎች አሉ። እነዚህ ሙትረፎቹ ናቸው። ሙትረፍ ማለት ዱንያ ላይ እንደ ልባቸው የተንደላቀቁ ናቸው። የሚበሉትም አለ፣ የሚጠጡትም አለ፣ የሚፈልጉትን ነገር ያገኛሉ። እኒህ ሰዎች ፊታቸው ያበራል። የውመል ቂያማ ሲሆን በተቃራኒ ነው። ውጁሁን የሆኑ ፊቶች የውመኢዝን ያን ጊዜ ሙስፊረቱን አብሪ ናቸው። ፊት ያበራል። ፊት ብርሃን ሆኖ ብርሃን ወጥቶ እስከሚያበራ ድረስ ይደርሳል። በሌላ አያት አላህ እንደጠቀሰው تعرف في وجوههم نضرة النعيم يسقون من رحيق مختوم። የውመል ቂያማ ሲሆን ከታሸገው ሚስክ ከታሸገው መጠጥ ረሒቅ ከተባለ ጠጅ ይጠጣሉ። ፊታቸውን ስታያቸው የደስታ ፈገግታ ፊታቸው ላይ ታነባለህ የተባሉ እንደዚህ የተባሉ አካሎች አሉ። ضاحكة ሳቂዎች ናቸው። የተደሰተ ሰው ይስቃል፣ ፈገግ ይላል። ሙስተብሽራ በደስታ በፈገግታ የተዋጡ ናቸው። ወውጁሁ ሌሎች ፊቶች ደግሞ የውመኢዝን ያን ቀን ዐለይሃ ገበራ እላያቸው ላይ ውርደት አለባቸው፣ ሐፍረት ድንጋጤ አለባቸው። በቃ ፊታቸው ደግሞ ፊቱ የደነገጠ ሰው፣ ያፈረ፣ የሰጋ ሰው ፊቱ ከሰል እኮ ነው የሚመስለው። كما قال عز وجل: يوم تبيض وجوه وتسود وجوه። ፊት ጥቁር ይላል። ምንድነው ጥቁር የሚለው? ያዘነ፣ የተከዘ፣ የተዋረደ ሰው ፊቱ ጥቁር ነው የሚለው። የራበው፣ የደከመው፣ የተንገላታ፣ የተሰቃየ፣ ስጋትና ሐዘን፣ ፍርሃትና ስቃይ፣ እንግልት ያለበት ሰው እንዲህ አይነት ነገር ይመጣበታል። وجوه يومئذ عليها غبرة ترهقها قترة أولئك هم الكفرة الفجرة። እላያቸው ላይ የውርደት እንትን ይልባቸዋል። አቧራ፣ ጥቁር አቧራ የተበተነባቸው ይመስል አመድ ይመስላሉ። እንዲህ አይነት ነገር ነው የሚመጣው ነው የሚለው። አላህ መቼም ስብሓነሁ ወተዓላ የሚያስደነግጥ ነገር ነው የተናገረው። ترهقها قترة ብሎ أولئك هم الكفرة الفجرة፣ ጠማማዎቹ ካፊሮች ፊታቸው ይጠቁራል ተብሏል። እንዲህ አይነት ነገር ይመጣባቸዋል ተብሏል። በሌላ አያትም يوم تبيض وجوه وتسود وجوه የሚለውን አያት ሲፈስሩ يوم تبيض وجوه وجوه أهل السنة وتسود وجوه وجوه أهل البدعة ብለው ፈስረውታል። የግድ ካፊር ብቻ አይደለም፣ ላኪን ዲኑን ለማጥቃት የሌለ ቢድዓ ነገር እየጨመረ ሱናውን ለመሸርሸር ተውሒዱን ለማጥፋት ለሚሞክሩ ስም እስላም የሆኑ ሰዎችም ካሉ የውመል ቂያማ ትልልቅ ችግሮች ሊያጋጥማቸው እንደሚችልም ተገልጿል። አላህ እዚህ ግን أولئك هم الكفرة الفجرة ብሏል። በሌላ አያት ولا يلدوا إلا فاجرا كفارا ብለዋል። ከነ ልጅ ልጃቸው ከነ አስተሳሰባቸው ነው ጀሀነም ነገ የውመል ቂያማ የሚማገዱት ነው። ወላሁ አዕለም።
بسم الله الرحمن الرحيم. والنازعات غرقا والناشطات نشطا والسابحات سبحا فالسابقات سبقا فالمدبرات أمرا. يوم ترجف الراجفة تتبعها الرادفة. قلوب يومئذ واجفة أبصارها خاشعة يقولون أئنا لمردودون في الحافرة أئذا كنا عظاما نخرة قالوا تلك إذا كرة خاسرة فإنما هي زجرة واحدة فإذا هم بالساهرة.
بسم الله الرحمن الرحيم. والنازعات غرقا። እቺ ሱራ ሱረቱ ናዚዓት ትባላለች። ሱረቱ ናዚዓት መክይ ነች። ከስደት በፊት ነው የወረደችው። አንቀጾቿ ስንት ናቸው? 46 አንቀጾች ናቸው። አንቀጾቹ 46 ቢሆኑም ቁጥራቸው በዛ ያለ ቢመስልም አጫጭሮች ናቸው። እነዚህ ሱረቱ ናዚዓት፣ ሱረቱ አልኢንሺቃቅ፣ ሱረቱ ኢንፊጣር ከዚህ ጋር ተያያዥነት ያላቸው ሱራዎች ትልልቅ መልእክቶችን የሚያስተላልፉና የቂያማን ክብደት የሚናገሩ ናቸው። ሱረቱ ናዚዓትም ናዚዓት የሚለው ቃል ስሟ እንደሚጠቁመው ትንሽ ከበድ ያለ የሞት ስቃይና እንግልትን የሚጠቁም ነው። አላህ ወናዚዓት ገርቀን፣ በኃይል መመንጨቅን ምንጭቅ አድርገው አስገድደው የካፊርን ሩህ የሚመዙ በሆኑ የተከበሩ መላኢኮቼ እምላለሁ። ወናሽጣቲ ነሽጣ፣ የሙእሚኖችን ሩህ መምዘዝን ምዝዝ አድርገው ቀስ አድርገው ሩሒቱን የሚያወጡ በሆኑት መላኢኮቼ እምላለሁ። ወሳቢሓቲ ሰብሓ፣ ትእዛዜን ለመፈጸም በፍጥነት ከመሄዳቸው የተነሳ በህዋው ላይ መንሳፈፍን የሚንሳፈፉ፣ መዋኘትን የሚዋኙ በሆኑት መላኢኮቼ እምላለሁ። فالسابقات سبقا መቅደምን ቀዳሚ በሆኑት፣ فالمدبرات أمرا የአላህን ትእዛዛት እሱ እንደፈለገው አድርገው ማስተናበርን የሚያስተናብሩ፣ ትእዛዛትን የሚፈጽሙ በሆኑት መላኢኮቼ እምላለሁ። يوم ترجف الراجفة ተንቀጥቃጭቱ የምትንቀጠቀጥ ቀን፣ تتبعها الرادفة ቀጣይቱ ትከተላታለች አሉ። ተንቀጥቃጭቱ የምትንቀጠቀጥ ቀን ተከታይቱ ትከተላታለች። قلوب ልብ የተባለ ሁሉ يومئذ ያን ቀን واجفة ፈሪ ድንጉጦች ናቸው። أبصارها የኒህ ሰዎች አይኖቻቸው خاشعة አፋሪዎች፣ ሐፍረት የተሞላባቸውና ተንበርካኪ፣ አይናቸውን ስብር አድራጊ ናቸው። يقولون ሰዎች ይላሉ፣ أئنا እውነትኛ لمردودون في الحافرة ወደ መቃብር ውስጥ ከተገባን በኋላ፣ بعدما دخلنا في المقبرة ቀብር ውስጥ ከገባን ከበሰበስን በኋላ ተመልሰን ወደ ሰውነታችን እንመለሳለን? أإذا كنا የሆን ጊዜ عظاما አጥንት نخرة የበሰበሰ የሆነች አጥንት ከሆን በኋላ ተመልሰን ወደ ሰውነት ልንመጣ? قالوا ይላሉ፣ تلك ይቺ ትመለሳላችሁ ትመለሳላችሁ የሚባለው ወግ إذا እንደተባለው እውነት ከሆነ كرة خاسرة ኪሳራ የተሞላባት መመለስ ነው ምንላት ብለው መመለስ የሚባል አላህ ፊት ቆሞ መቅረብ ቀርቦ መጠየቅ የሚባል የሌለ መሆኑን በአንደበታቸው በሚያሻማ ጥርጣሬ ባዘለ ቃል ተናግረዋል። አላህ ምን አለ? فإنما هي እናንተን መመለስ የሚባለው ነገር እኮ እሷ زجرة واحدة አንዲት ጩኸት ብቻ ናት እኮ አለ አላህ። فإذا هم ያቺ ጩኸት ልክ ስትጮህ بالساهرة እዛው ቦታው የተፈለገው ቦታ ላይ መጥተው ዱብ እኮ ነው የሚሉት። ምንም ጊዜ የሚፈጅ ነገር የለም። አሁን እዚህ ስለ ሩህ አውጪ ስለ መላኢካዎች ተናገረ። ስለ يوم القيامة፣ ስለ نفخة الأولى፣ ስለ نفخة الثانية፣ ሁለተኛው يوم ينفخ في الصور ففزع من في السماوات والأرض፣ ስለ ብዙ ነገር ነው የተናገረው። እስኪ እንየው። والنازعات غرقا በጉልበት ምንጭቅ በማድረግ የካፊርንና የዱርዬን ሩሕ የሚያወጡ ጨካኝ በሆኑ የአላህ መላኢኮች እምላለሁ። سبحانك። ورد في الأثر أن نبي الله إبراهيم عليه السلام، ነቢዩላህ ኢብራሂም عليه السلام መለከል ሞትን ማየት ፈልጋለሁ አሉ። መለከል ሞትን አግኝቶ ዓደታቸው ይላሉ በጣም ዛኪር ናቸው። ዚክር የሚዘክሩበት ሚሕራብ አላቸው። ኸለዋ አላቸው። ቆልፈው ነው የሚወጡት። አንድ ቀን ቆልፈው በወጡበት ተከፍቶ ቆልፈው በወጡበት እዛ ኸለዋቸው ከፍተው ሲገቡ የሆነ ሰው ቁጭ ብለው በጣም ተናደዱ። من أدخلك داري አሉት። እኔ ቤት ማን አስገባ? ያለ ፈቃድ ሲገባ أدخلنيها ربها ባለቤቱ ነው ያስገባኝ አላቸው። أنا ربها የቤቱ ባለቤት እኮ እኔ ነኝ አሉት። እንደገና ተናደዱ። أدخلنيها من هو أملك لها منك ከአንተ የበለጠ በባለቤትነት በኩል ከአንተ የበለጠ ቤቱ የሚመለከተው አካል እሱ ነው ያስገባኝ አላቸው። ከዛ ነቢይ አይደለም هل أنت من الملائكة ከመላኢኮቹ አንዱ ነህ እንዴ አሉት። قال نعم أنا ملك الموت መለከል ሞት ነኝ አላቸው። እንደው ጉዳሉ ወግድ ነው። እንደው ሙእሚኖችን ስትገድል እንዴት አድርገህ እንደምትገላቸውና ያን ጊዜ ያለህን ሱራ ማየት ፈለጉ።
ነቢዩላህ ኢብራሂም አሉ። يقول الإمام القرطبي في كتابه التذكرة رحمه الله ይህንን ጠቅሶታል። እሺ አላህን አስፈቅጄ እታያለሁ አላቸው። እና አላህን አስፈቀደ መለከል መውት፣ ችግር የለም ታያለህ። ኢብራሂም መቼስ አጃኢብ አይደል? እሺ አላህ በጣም ወጂህ ትልቅ ሰው ነው ነቢዩላህ ኢብራሂም። እነ ኢብራሂም ካነ ኡመተን፣ አንድ አይደለም እሱ ህዝብ ነው የሚለው አላህ በቁርአን። ከዛ ነቢዩላህ ኢብራሂም መለከል መውትን ሙእሚኖቹን ሲገድል ሲያዩት እንደው ለሙእሚን አሉ፣ ለሙእሚን በዱንያ በለፋችሁት ልፋት በማሰላችሁት መማሰል የሚሰጣችሁ አጅር መለከል መውትን ማየት ነው ቢባል አጅሩ በቂ ነው ከመደሰቱ የተነሳ። ካፊርንና ዱርዬን ስትገድል ደግሞ ማየት እፈልጋለሁ አሉ። ኢብራሂም አትችልም። ምን ችግር አለበት አላህ ካስቻለ? አትችልም፣ አትችልም። ለማንኛውም አላህን አስፈቅድ። እሺ አላህ ሲጠይቀው አትችልም በል፣ አላህ ካስቻለኝ እችላለሁ። አትችልም፣ አትችልም ማለት አንተ የተፈጠርክበት ያለህበት አቅም፣ ሁሉም ሰው አቅም አለው። ጉንዳን ትችለዋል፣ ሰው ይችለዋል፣ አህያም ይችለዋል፣ በቅሎም ይችለዋል፣ አይሱዙም ይችለዋል፣ FSR ይችለዋል፣ ኤሌክትሪክ ይችለዋል። አይደለም ቦይንጉ 450 የሚችለው ትልቁ ይችለዋል፣ 50 የምትችለው ሁሉም አቅም አለው። አትችልም ሲሏቸው በቃ ካላይ በቃ ሞክር ታያቸው። ካፊርን ሲገል ግልጥ ቢያደርግላቸው ወደቁ፣ አልቻሉም፣ ማየት አልቻሉም። ወላሂ በኩፍሩ በሽርኩ በሚሰራው ክፋት የሚመነዳው መመንዳት ከጀሃነም ውጭ መለከል መውትን ማየት ነው ቢባል ለካፊር በቂ ነው። ከዚህ የበለጠ ቅጣት የለም። እንዴት ነው? ካፊር ሩሒቱን የካፊር ሩህ በሚመዙበት ጊዜ መጀመሪያ አላህ እንደሚለው كلا إذا بلغت التراقي وقيل من راق وظن أنه الفراق والتفت الساق بالساق إلى ربك يومئذ المساق فلا صدق ولا صلى ولكن كذب وتولى ثم ذهب إلى أهله يتمطى أولى لك فأولى ثم أولى لك فأولى ይገባሃል እየተባለ በቃ እንትኑ ራሱ በጣም ከባድ ነው። እዚህ ዱንያ ላይ ሰከራተ ሞት ይቀጣል። ካፊር ሲቀጣ የሞትን ጣረ ሞት የቀመሰው ብቻ ይወቅ፣ እጅግ ዘግናኝ። ያንን ሁሉ ሁኔታ ካሳለፈ በኋላ የመጀመሪያው ሊሞት ሲል ሩሒቱ ጉሮሮ ላይ ስትደርስ መለከል ሞት ይላካል። ይመጣል። ይመጣና ይደበድበዋል። የድሪቡነ ውጁሃሁም ወአድባረሁም ነው የሚለው ቁርአን። ፊታቸውንም ጀርባቸውንም ኩትኩት የሚያደርጓቸው እኛ እናያቸው ዝም ብሎ እነሱ ዝም ፍልፍል ብለው ሌላ ነገር ሆኖ ስናያቸው كلا إذا بلغت التراقي وقيل من راق ሐኪም ቤት ነው እንጂ የምንለው የሚመጣባቸውን ነገር እኛ አናውቅም። የማይደረጉት ነገር የለም። بعض العلماء ጥፍሩ ራሱ በብዙ ብዙ ነገር ነው ጥፍሩ ይለዋል። መጀመሪያ ሲናገረው እንደዚህ በስቶ እንደዚህ ይዞ ነው የሚያናግረው ብለዋል። በቃ ሙሉ ሰውነቱ እንደዚህ በስቶ እንደዚህ ይዞ ዞ ነው የሚያናግረው ብለዋል። በብረት መዶሻ ነው ጀርባውን የሚመታው፣ ፊቱን በብረት መዶሻ፣ የማይንገላታው ነገር የለም። ልክ መለከል መውትን ሲያየው ያን ጊዜ ሩሑ በመላው አካላቱ በአዲስ መልክ ለማምለጥ ይሮጣል። ያን ሁሉ ድብደባ ደብድቦት ከዛ በኋላ ምንጭቅጭቅጭቅጭቅ አድርጎ ሩሒቱን ያወጣታል። والنازعات غرقا أقسم بالملائكة በመላኢኮች እምላለሁ التي تنزع የ أرواح الكفار የካፊሮችን ሩሕ غرقا ማለት በጉልበት ምንጭቅጭቅ አድርጎ በሚያወጡት መላኢኮች እምላለሁ ማለት ነው ብለዋል። ከባድ ነው፣ ዘግናኝ ነው እንደው የሞቱ እንትን። لأن الموت أو القبر أول منزلة من منازل الآخرة ከአኺራ እርከኖች የመጀመሪያው እርከን ቀብር አይደለም። የዛ የቀብሩ መንደርደሪያ ሞት ነው። ሞት የራሱ ሰከራተል ሞት አለው፣ ሰክራ አለው፣ የራሱ ሱአል ኻቲማ መፍራት እዛ ጋር መርበትበት አለው። ሞት ደግሞ ሩእየቱ መለከል ሞት፣ መለከል ሞትን ማየትም ሌላ ፈታኝና ዘግናኝ ነገር ነው። ወናዚዓቲ ገርቀን ማለት በጉልበት ምንጭቅጭቅ አድርገው የሚያወጡ መላኢኮች አሉ። ሰው አትክፈር፣ የውመል ቂያማ ትዋረዳለህ ሲባል ከሞት ጀምሮ ሊመጣ የሚችለው መከራና ስቃይ ቀላል እንዳልሆነ ይኸው ቁርአን ቀድሞ ተናግረዋል። ለሙእሚኖቹሳ? ለሙእሚኖቹማ ወናሽጣቲ ነሽጠን ነው፣ ምዝዝ ተደርጋ ነው የምትወጣላቸው። በሐቂቃ የቁል ኢብኑ ቀይም ረሒመሁላህ አንዳንድ ጊዜ የሆኑ አካሎች የሆኑ ሰዎች ሰከራተ ሞትን በዛ ብሎባቸው፣ ህመሙም ጠና ብሎባቸው ከሷሊሖቹ፣ ከመሻይኾቹ፣ ከዑለማዎቹ፣ ከታላላቆቹ ይከሰታል። ምንድን ነው ሲሏቸው ሙእሚን ከሆነ ኢዛ አሐበ ዓብደን፣ አላህ የሆነ ባሪያውን በሚወደው ጊዜ እዚህ ዱንያ ላይ በላ ያበዛለታል፣ ሰከራተ ሞትም ጭምር። ለምን ቢሏቸው ሊዩመሒሰሁ፣ ጽድት ለማድረግ ነው። ጽድት። በነገራችን ላይ እያንዳንዷ በሽታ፣ እያንዳንዷ ንጥሻ፣ እያንዳንዷ ሳል፣ እያንዳንዷ እሸ ዱንያ ላይ የምትመጣብን ማንኛውም በላ ወንጀል አብሳ ከአላህ ጋር ቀልበን ሷዲቅ ካለ ወንጀል አብሳ ደረጃ ከፍ አድርጋ አላህ ጋር አቀራርባ የምትሄድ እንጂ በነፃ የሚባል ነገር የለም። የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም ዓጀበን ሊአምሪ ልሙእሚን፣ የሙእሚን ነገር ጉድ ያስብለኛል አሉ፣ ገርሞኛል አሉ። ምን ነው አሏቸው። ኢነ አምረሁ ኩለሁ ለሁ ኸይር፣ ሁሉ ነገሩ ለሱ ኸይር ነው። እንዴት እንዴት አሏቸው። ኢን አሷበትሁ ሰራ፣ የሚያስደስት ነገር ቢያጋጥመው ሸከረ አልሐምዱሊላህ ይልና ፈካነ ኸይረን ለህ፣ በሹክሩ አጅር ያገኛል፣ ለሱ ጥሩ ይሆንለታል። ወኢን አሷበትሁ ደራኡ፣ ችግር ካጋጠመው ሰበረ ይታገስና ፈካነ ኸይረን ለህ፣ ለሱ ኸይር ይሆንለታል። የቁሉ ዓለይሂ ሰላቱ ወሰላም ማ ዩሲቡ ልሙእሚነ ሚን ነሰብን ወላ ወሰብን ወላ ሀምን ወላ ሐዘንን ሐታ ሸውከተ ዩሻኩሃ። ማንም ሙእሚን አንዲት ሐዘን፣ ሮሮ፣ ትካዜ፣ ድንጋጤ፣ እሾህ እንኳን እግሩን ጠቅ ቢያደርገው ለወንጀል ከፋራ የሚሆንለት ቢሆን እንጂ በነፃ የሚባል ነገር የለም ተብሏል። ያን ሁሉ ነገር ያሳልፍና መለከል ሞት ሲመጣ የሆነ ወቅት ሩሒቱ ኢዛ በለገት ተራቂ ጉሮሮ ላይ ስትደርስ፣ ሩሒቱ ልትወጣ ወቅቱ ሲቃረብ አይኑን አላህ ይወስደዋል። ሌላ የውስጥ አይኑን ደግሞ ይገልጠዋል። የውስጥ አይኑን ይገልጥለታል። የውስጥ አይኑ ሲገለጥ ፊት ለፊት የሚያየው መላኢካ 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 ያያል ፊት ለፊት። መላኢኮቹ ሲያምሩ ሲያስደስቱ ዱንያ ላይ ያለውን ሀምና ገም ሙሉ በሙሉ ነው የሚያስረሱ። ልክ ሲመጡ ዩራ መቅዓደሁ ሚነል ጀና፣ ጀነት ላይ ያለውን ቦታውን አላህ ያሳየዋል። እዛ ሰከራት ሞት ላይ የጀነቱን ቦታውን ያሳየዋል። ያን ጊዜ ሙሉ በሙሉ እጁን ይሰጣል፣ ይናፍቃል፣ ይጓጓል ወደ ጀነት ለመሄድ። መላኢኮቹ ይመጣሉ። ያ አየቱሃ ነፍሱ ልሙጥመኢና እርጅዒ ኢላ ረቢኪ ራዲየተን መርድያ ፈድኹሊ ፊ ዒባዲ ወድኹሊ ጀነቲ ትባል። ያን ጊዜ አላህ ጋር ለመገናኘት ያለው ጉጉት ድሮ መቼም ይጓጓል፣ ዘለው ነው የሚመጡት። ያኔ መላኢኮች ይመጡና ወናሽጣቲ ነሽጠን ምዝዝ አድርጎ ሩሒቱን ያወጣታል። ፈየብተዲሩሃ መላኢካ፣ የተመደቡ መላኢኮች አሉ። ሚን ሐሪሪን፣ እጅግ ሽቶ በጣም የሚያጓጓ ሽቶ የተቀባበት ባህር ሐር ይዘው ይመጣሉ። ሩሒቱ እዛ ጋር ትቀመጥና ወደ ሰማይ ይዘውት ይሄዳሉ ተብሏል። የካፊሩ ወደ ሰማይ ተይዞ ይኬዳል። እዛ ሲደርስ ግን ሰማይ አይከፈትለትም። ሰማይ አይከፈትለትም። የሙእሚኑ ሰማይ ይከፈትለታል። ከላ ኢነ ኪታበ አልአብራሪ ለፊ ዒልይን ወማ አድራከ ማ ዒልዩን ኪታቡን መርቁሙን የሽሀዱሁ ልሙቀረቡን። እዛ ነው። ከዛ በኋላ እንግዲህ መላኢካ ሁሉ ጉድ ይላል። ያየው የሰማው ሁሉ የማን ሩሕ ነው እንዲህ የሚሸተን ይባላል። ዓብዱከ ፉላን፣ የእንትና ባሪያ ተውሒዱን የጠበቀ፣ ኢማኑን የጠበቀ፣ ዲኑን ያገዘ፣ ዳዕዋው ላይ ቀጥ ብሎ አላህን ስብሓነ ወተዓላ እንዲታወቅ፣ ዲኑን እንዲታወቅ የለፋ፣ የተንቀሳቀሰ፣ ስሙ ሰደቃ የሰጠ፣ ረሕመት ያደረገ፣ ይነገራል። ያን ጊዜ ስሙ في الملأ الأعلى ይነሳል። ከዛም በኋላ والناشطات نشطا ማለት ሩሓቸውን ምዝዝ ተደርገው የሚወሰዱ አሉ። ይህንን ስራ የሚሰሩት ማለት ነው። والسابحات سبحا ማለት መላኢኮቹ መዋኘትን ይዋኛሉ። እምኑ ላይ ነው የሚዋኙት? ህዋው ላይ ይዋኛሉ። ህዋው ላይ ይዋኛሉ። የተሰጡት ትእዛዝ አለ። ያንን ትእዛዝ ሲፈጸሙ ሰው ባህር ላይ እንደሚዋኝ ህዋው ላይ እየዋኙ እንደፈለጉ ያደርጋሉ። አላህ የሰጣቸውን በሩጫ ነው እንትን የሚሉት፣ ይሽቀዳደማሉ። የአላህን ትእዛዝ لا يعصون الله ما أمرهم ويفعلون ما يؤمرون። መንቀፍ የሚባል ነገር የለም። ሰሚዕና ወአጣዕና ነው የሚሉት። ፈልሙደቢራት አምረን ይህንን ነገር ያስተዳድራሉ። ይሄ ይህ ይሆናል። ከዛስ? ከዛ የቂያማ ይባላል። መቼ? የውመ ተርጁፉ ራጅፋ፣ ተንቀጥቃጭቱ የምትንቀጠቀጥ ቀን። ምንድን ነው መንቀጥቀጥ? እንቅጥቅጥ የሚያደርግ መንቀጥቀጥ የሚባል ነገር አለ። አላህም ኢዛ ዙልዚለት ልአርዱ ዝልዛለሃ ወአኽረጀት ልአርዱ አስቃለሃ ወቃለ ልኢንሳኑ ማ ለሃ ብለዋል። የውመ ተርጁፉ ልአርዱ፣ መሬት የምትንቀጠቀጥ ቀን። ቃለ አልኢማም ኢብኑ ዓባስ ሐብሩ ሀዚሂ ልኡማ ረዲየላሁ ዐንሁ የቁል ሁመ ነፍኸታን፣ ነፍኸተ ልኡላና ነፍኸተ ሳኒያ ነው እዚህ አላህ እየጠቀሰው አሉ። የውመ ተርጁፉ ራጅፈቱ፣ ተንቀጥቃጭቱ ስትንቀጠቀጥ፣ ተትበዑሃ ራዲፈቱ፣ ቀጣይቱ ትከተላታለች ማለት ነፍኸተ ኡላ መጀመሪያ፣ ነፍኸተ ሳኒያ ቀጥሎ ይመጣል ማለት ተፈልጎ ነው። አመ ልኡላ፣ የመጀመሪያዎቹ የውመ ተርጁፉ ራጅፋ እንዳለው ነው አላህ የውመ ተርጁፉ ልአርዱ ወልጅባሉ ወካነት ልጅባሉ ከሲበን መሂላ እንዳለው አላህ። ወሳኒየቱ ወሂየ ራዲፋ ተትበዑሃ ራዲፋ የተባለችው ደግሞ ወሑሚለት ልአርዱ ወልጅባሉ ፈዱከታ ደከተን ዋሒዳ፣ አንድ ጊዜ ኩትኩት ይላሉ የተባለው ነፍኸተ ልኡላንና ነፍኸተ ሳኒያን ነው ብለው ረሱል ዓለይሂ ሰላቱ ወሰላም፣ አላህ ስብሓነሁ ወተዓላ ተናግረዋል። ورد في الحديث عند الإمام أحمد أن النبي عليه الصلاة والسلام قال: جاءت الراجفة تتبعها الرادفة። አንድ ቀን እንደው ድንግጥ ብለው ተነስተው እንደው ተንቀጥቃጭቱ መጣች፣ ተንቀጥቃጭቱ ቂያማ መጣች፣ ቀረበች፣ ቀጣይቱም ይከተላታል አሉ። ከዛ ሰሓቦቹ ረዲየላሁ ዐንሁም እንደው ድንግጥ አሉ። ጃአ አልመውቱ ቢማ ፊህ፣ ሞትን መከራውን ጣጣውን ይዞ መጣላችሁ አሉ። ያ ረሱላላህ አላቸው አንዱ ሰሓቢ፣ ለበይክ፣ አረአይተ፣ እስኪ ንገሩ፣ إن جعلت صلاتي كلها عليك፣ صلاة على الرسول፣ በነቢያችን ላይ ሶላዋት ማውረድ ሁሉንም ለእርሶ ባደርገው፣ እንደው እንዲህ ሞት እየመጣ ከሆነ፣ ቂያማ የሚጠብቀን ከሆነ፣ ሰለዋት على الرسول ከየውመል ቂያማ ፈተና ይጠብቃልና እንደው ምን ትሉኛላችሁ አላቸው አሉ። قال عليه الصلاة والسلام: إذن يكفيك الله ما أهمك من دنياك وآخرتك፣ ዱንያህም ላይ አኺራህም ላይ ያሳሰበህ ያስጨነቀህን ነገር በሶለዋት على الرسول صلى الله عليه وسلم ሰበብ አላህ ያስወግድልሃል አሉኝ አሉ። على كل حال ይሄ ቂያማ መምጣቱን መቅረቡን የሚጠቁም ነገር ነው። ረሱሉም صلى الله عليه وسلم إذا ذهب ثلث الليل፣ የሌሊቱ ሁለት ሶስተኛ በሚያልቅ ጊዜ ከ9 ሰዓት በኋላ ምን ይሉ ነበረ? يا أيها الناس اذكروا الله جاءت الراجفة تتبعها الرادفة جاء الموت بما فيه ይሉ ነበረ። እናንተ ሰዎች ሌሊት አትተኙ፣ ተነሱ፣ አላህን አስታውሱ፣ ስገዱ፣ ቂያማ መጣ እኮ፣ ሞት መጣ ጣጣውን ይዞ እያሉ ረሱል ዓለይሂ ሰላቱ ወሰላም ይመክሩ ነበረ። أخرج هذا الحديث الإمام أحمد والإمام الترمذي رحمه الله تعالى። ይህንን ነው يا أيها تتبعها الرادفة፣ ተከታይቱ ትከተላታለች። قلوب ልቦች يومئذ ያን ቀን واجفة ፈሪዎች ደንጋጣዎች ነው የሚሆኑት። አላህ ፊት መቅረብ በራሱ በጣም ከባድ ነገር ስለሆነ ልብ ስንጥቅ የሚያደርግ፣ ርብትብት የሚያደርግ ነገር ነው። አይን መንቀሽቀሽ መቅለብለብ የለም። ያን ጊዜ አንገቱን ሁሉም ደፍቶ ደንግጦ ፈርቶ ነው የሚውለው። ለአንድ ሰዓት ለ30 ደቂቃ አይደለም፣ ለአንድ ዓመትም አይደለም፣ 50 ዓመትም 100 ዓመትም ሊሆን ይችላል። እንደዚሁ እንደተንበረከከ የሚቆየው። يقولون እነዚህም ኩፋሩ መካ ይላሉ፣ أئنا لمردودون في الحافرة፣ ወደ መቃብር ከተመለስን በኋላ፣ بعدما كنا في الحافرة፣ حافرة ማለት መቃብር ነው። መቃብር ውስጥ ከገባን በኋላ፣ ከአጥንታችን ከበሰበሰ፣ ደማችን ከአፈር ጋር ከተቀላቀለ በኋላ ሰው ሁነን እንደገና ልንመለስ ነው ይላሉ። قالوا አዎ ሲሏቸው እንዲህ ይላሉ። تلك እንዲህ ከሆነ إذن كرة خاسرة፣ ከስረናል፣ አልቆልናል ማለት ነው ብለው ይናገራሉ። እያሾፉ እኮ ነው፣ እየተሳለቁ፣ እንዴ አለቀልን ማለት ነው እንጂ ቂያማ አለ ከተባለ በቃ ምን ጉድ ሆን እንጂ ይላሉ። አላህ ታዲያ ምን አለ? فإنما هي زجرة واحدة፣ አንድ ጊዜ መጮህ ብቻ ነው የሚያስፈልገው። ያን ጊዜ فإذا هم بالساهرة፣ ወዲያው ብቅ ነው የሚለው ሰው ሁሉ። يقول الله عز وجل: يوم يدعوكم فتستجيبون بحمده وتظنون إن لبثتم إلا قليلا። አላህ በሚጠራችሁ ጊዜ ከምስጋና ጋር ቀላቅላችሁ እናመሰግናለን ስለጠራን እያላችሁ ወዲያው ሮጣችሁ ነው የምትመጡት። ዱንያ ላይ ትንሽ ጊዜ እንጂ የቆያችሁ ሁሉ መስሎ አይታያችሁም። አላህ በሌላ አያት وما أمرنا إلا واحدة كلمح بالبصر፣ የእኛ ነገር አንዲት ነገር እኮ ናት፣ አንዲት ነገር ናት፣ ልክ በአይን እንደ መጥቀስ እንዲህ እንደማለት ነው። ይህን ሁሉ ዱንያ ስናፈርሰው የሰው ልጅ የሆነ ነገር በአጭር እንትን ለማለት ሲፈልግ እንዲህ የለም፣ ልክ እንደዚህ ቁጠሩት ማነሱ የተነሳ። وما أمرنا إلا واحدة كلمح بالبصر፣ በአንድ ጊዜ በአይን እንደ መጥቀስ ነው። በቃ ዱንያን ኩት ነው የምናደርገው፣ ሰውንም ቅስቅስ ነው የምናደርገው። በሌላ አያት وما أمر الساعة إلا كلمح البصر أو هو أقرب፣ የቂያማ ጉዳይ እንደ አይን ጥቅሻ እንዲህ እንደሚባልና ወይም ከዛ የቀረበ እኮ ነው ይላል። አላህ ምን አለ? فإنما هي زجرة واحدة صيحة واحدة፣ አንድ ጩኸት ናት። صيحة ማለት ጩኸት ነው። زجرة ማለት ግን ቁጣ ሲጨመርበት ነው። ተነስ ከተባልክ كما قال يوم يدعوكم فتستجيبون له فتستجيبون بحمده وتظنون إن لبثتم إلا قليلا እንዳለው አላህ ወዲያውኑ ጥሪ ሲቀርብ ሁሉም سمعنا وأطعنا ነው የሚለው። فإذا هم بالساهرة ማለት እዛ ወደ ዱንያው ተመልሳችሁ ትመጣላችሁ ማለት ነው ብለዋል። ይሄ ነው እንግዲህ ሳሂራ ማለት أرض بيضاء፣ እዛው የተመደበው ቦታ ላይ እዛ ጋር ትሆናላችሁ ማለት ነው። ይህ እንግዲህ የመካ ሙሽሪክ ነቢያችንን ሲያስተባብሉ፣ እሳቸውን አልቀበልም ብለው ሲያስቸግሩ፣ አዛ ሲያደርጉ፣ ነቢያችንን አላህ ለማጽናናት ሙሽሪኮቹንም ለማስጠንቀቅ፣ እስካሁን ድረስ ለሙሽሪኮቹ ማስጠንቀቂያ ስገላችሁ እንዴት እንደምትገደሉ፣ የውመል ቂያማ እንዴት ሆናችሁ እንደምትኖሩ ይኸው ስሙ ብሎ እስካሁን ከገለጸላቸው በኋላ ደግሞ ያ ወርቅ አሉ ያ ማር ነቢያችን ዓለይሂ ሰላቱ ወሰላም ሰው በዚህ ያስቸግራል። የአላህ ዐዘማው ክብሪያው ትልቅነቱ ልባቸው ውስጥ ገብቶባቸው ሰው እንዴት አላህን የሚያህል ጌታ እንዴት ይንቃል፣ እንዴት አልታዘዝም ይላል በሚል ለአላህ ያላቸው ቁጭት ሰውነታቸው እልቅ እስከሚል በጣም ይሞታሉ ተብሎ እስከሚሰጋላቸው ድረስ ያደርሳቸዋል። እንደገና ለአላህ ተናደው በቁጣም አንጀታቸው እርር ትክን ይላል። ሁል ጊዜ እንዲሶብሩ እንዲጽናኑ በበርካታ አያት ያን ትልቅ ሰው ታሪክ ይነግራቸዋል። ይሄ ትልቅ ሰው ከኡሉል ዐዝም አንዱ ነው። ከቆራጥ ነቢያቶች አንዱ ናቸው። ቆራጥ ነቢያቶች አሉ፣ አምስት ናቸው ብለዋቸዋል። ከዛ ውጭ ያሉ ሌላ አጃኢብ የሆኑ መልእክተኞች አሉ። የነቢዩላህ ሙሳ ግን ከነቢዩ ሙሐመድ ጋር ሰለላሁ ዐለይሂ ወሰለም የሚያገናኛቸው ነገር አለ። እሳቸውም ገብቷቸው በጣም የሚያናድድ ነገር ሲመጣባቸው رحم الله أخي موسى لقد أوذي بأكثر من ذلك፣ ወንድሜ ሙሳን አላህ ይማረው ከዚህ የበለጠ እኮ ተንገላቷል ይሉ ነበር። አንድ ሰው መጥቶ ገንዘብ ተገኝቶ ለቤታቸው አሉ ለምስኪን ሲያከፋፍሉ እንደዚህ ነው እንደዚህ ይሰጥ ሲሉ መጣና هذه قسمة لم يرد بها وجه الله አላቸው። ይሄ እንደው ኢኽላስ የሌለው አከፋፈል ነው የነቢዩ ሙሐመድ የሚያከፋፍለው ነቢዩ ነው። ويحك ወዮልህ አንተ ሰው፣ إن لم أعدل فمن يعدل፣ እኔ በፍትህ ካልሰራሁ እኔ እንዲህ ካላደረኩኝ ማን ነው የሚያደርገው? أنا أعلمكم بالله وأتقاكم፣ አላህን በጣም የምፈራው አላህን በጣም የማውቀው መገለጫው ጥምጣም ጠምጥሞ ሙናፊቅ አለ። ኪሱን ሞልቶ ሙናፊቅ አለ። ኪሱን ባዶ አድርጎ ሙናፊቅ አለ። أول صف ሙናፊቅ አለ። የሙናፊቅ ምልክቱ ደህና ሰው ጋር ግብግብ መፍጠር ነው። የክፉ ሰው መገለጫው ትልቅ ሰው ጋር መጋጨት ነው። የሚገርም አንዳንድ በጣም የሚገርሙ ልጆች አሉ። ታዋቂ የሆኑት ዱርዬ፣ የሰፈር ዱርዬ ጋር ሰላም ናቸው። ሁሉም የራሱ ሰፈር አለው። አሁን ይሄ እኛ ሰፈር ከታች ከአየር ጤና እስከ ዓለም ባንክ በግራም በቀኝ ያለ ማነው ዱርዬ የሚባል የሆኑ የሆኑ ልጆች አሉ። ዱርዬ ጋር ሰላም ያሉ፣ ትልቅ ሰው ጋር ሰላም ያሉ ተለቅ ካለ ሄዶ ለምን እንደሆነ አላውቅም። አልተሻለም። እና አዛ ማድረግ፣ ሰውን ማስቸገር የሚያደርጋቸው ሰዎች አሉ። ሰውን ማስቸገር፣ ሰውን ሲያስቸግሩ ደስ የሚላቸው። እና አላህ እዚህ እዲኑ ላይ ተርቢያው ላይ ያለው ሰው እንዲጽናና ስለሚፈልግ ነቢያችን እንዲጽናኑ ቁርአን ያወርዳል። ያ ቁርአን ምን ይላል? ስሙትና
هل أتاك حديث موسى إذ ناداه ربه بالواد المقدس طوى اذهب إلى فرعون إنه طغى فقل هل لك إلى أن تزكى أهديك إلى ربك فتخشى فأراه الآية الكبرى فكذب وعصى ثم أدبر يسعى فحشر فنادى فقال أنا ربكم الأعلى فأخذه الله نكال الآخرة والأولى إن في ذلك لعبرة لمن يخشى.
هل أتاك حديث موسى የሙሳ ወሬ ወደ አንተ መጥቶልሃል እንዴ ይላቸዋል። አሁን ይሄ የሚገርም አገላለጽ ነው። ሙሳ እንዲህ ሆኗል፣ እንዲህ ሆኖ፣ እንዲህ ሆኖ ሲባል የዚህን ያህል አገላለጽ ቀልብን ፈታ አያደርግም። ይህ ምንድን ነው? የእነንትና ወሬ እነንትና ምን እንደሆኑ ሰምተሃል እንዴ ብለን ምን ሆኑ ብሎ መጠየቅ ዘርፍ ጥያቄው ራሱ ሲያለ ነቢያችን ዓለይሂ ሰላቱ ወሰላም هل أتاك يا رسول الله፣ አንተ የአላህ መልእክተኛ፣ የሙሳ ወሬ መጥቶልሃል እንዴ? ورد في الأثر أن النبي صلى الله عليه وسلم مر في منزل አንድ ቦታ አለፉ። የሆነች ሴት ቁርአን ትቀራለች። ይህንን ሱራ ነው ትቀራ። هل أتاك حديث موسى نعم قد أتاني የሙሳ ወሬ መጥቶልሃል ወይ? አዎ። ቁጭ ቁማ ያዳምጣል። አዎ የሙሳ ወሬ መጥቶልኛል፣ አዎ መጥቶልኛል ይላል። ምን ያደርግላቸዋል የሙሳ ወሬ? የሙሳ ወሬማ አጃኢብ ነው። ከአምባገነን ባለስልጣን ጋር፣ ከአረመኔ ሀብታም ጋር፣ ከገብጋባ ነጋዴ ጋር፣ እቃሩን ጋር እንዴት ሆነው እንዳሳለፉ የመጨረሻ አጃኢብ የሆነ አስተማሪ ሀያት ነው የነቢዩላህ ሙሳ ታሪክ። ፊርዓውን ቢባል በምድር ላይ እንደሱ አይነት አምባገነን አልተገለጸም። ቃሩን ቢባል የመጨረሻው ሙጅሪም ነው። ሃማን ቢባል ሲፈልግ ጠንቋይ ነኝ ይላል፣ የማውቀው ወልይ ነኝ። ልክ እንደ አስራት፣ አሁን አስራት የሚባል አንድ ጠንቋይ መጥቶ ነበር። ሰምታችሁ ጠዋት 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 ኦርቶዶክስ ነው የሚሆነው። ከዙሁር በኋላ ደግሞ ጀለቢያ ይለብስና ሙስሊም ይሆናል። ከአሱር በኋላ ፕሮቴስታንት ይሆናል። ከዙሁር እስከ አሱር ጫቱን እየቃመ እኔ ያውቅላችኋለሁ ብሎ በጣም ብዙ ሰው አላህ እቃውን ያስቀመጠበትን በምን ይታወቃል ይሉሃል። አሁን አንዳንዶቹ ልጆች ምን እቃ ያስቀምጣል እዛ? ምን እቃ ያስቀምጣል? አላህ ትልቁ ዕቃው ኢማን ነው። ትልቁ ዕቃው ነቢዩ ናቸው ዓለይሂ ሰላቱ ወሰላም። የነቢዩ መሐባ፣ የዲን መሐባ፣ የሶላት መሐባ ልቡ ላይ አንድ ሰው ከተቀመጠለት ሲሩን ሐቂቃውን ምስጢር ሰውን አላህ የሚጠቅምባትን ምስጢር ኢማን የምትባለው አስቀምጦልሃል፣ ተውሒድ አስቀምጦልሃል ማለት ነው። ከዛ ውጭ ጠንቋይ ሁሉ አስማተኛ ሁሉ ምንም ጠዋት ኦርቶዶክስ ከሰዓት ጴንጤ የሆነ ከአስር በኋላ ጴንጤ የሆነ ምንም ወልይ ሊሆን አይችልም። على كل حال ይህ ሙሳ የሚባል አጃይብ የሆነ ሰው ነው። አወላለዱ የአላህን ቁድራ የሚጠቁም፣ አስተዳደሩ የአላህን ቁድራ የሚጠቁም፣ አኗኗሩ የአላህን ቁድራ የሚጠቁም፣ ትዳሩ የአላህን ቁድራ የሚጠቁም፣ በቃ የሚገርም ታሪክ ያለው ሰው። የዚህ ሰው ወሬ መጥቶልሃል ያ ረሱላላህ ናቸው። እስልምና ናቸው። ምኑ ባቸው إذ ناداه ربه ጌታው በጠራው ጊዜ አለ። إذ ناداه ربه ጌታው በጠራው ጊዜ بالواد المقدس የተቀደሰ በሆነ ሸለቆ ውስጥ። እንግዲህ ሸለቆም የተቀደሰ አለ፣ ጎራ ሆኖ የተቀደሰ አለ፣ በአገር ሆኖ የተቀደሰ አለ፣ ቀን ሆኖ የተቀደሰ አለ፣ ሰው ሆኖ የተቀደሰ አለ። አጃኢብ ነው። يختار ما يشاء የፈለገውን አላህ ይመርጣል። بالواد المقدس የተቀደሰ ሸለቆ አለ። ጥዋ ጥዋ ይባላል። والتين والزيتون وطور سينين ጥዋ ይባላል። ያን ጊዜ ጌታው ጠራው። ከዛስ ከዛማ ነቢይ ሁን አለው፣ የሆነ ነገር አለው። ታሪኩ እንግዲህ ረጅም ነው። ነቢዩላህ ሙሳ ዓለይሂ ሰላም ታሪካቸው ወደፊት በደንብ ይመጣል። ሱረቱ ጣሃ ላይ ይመጣል። ሱረቱ ቅሶስ ላይ ይመጣል። በሰፊው የሚያጓጓ ታሪክ ነው የነቢዩላህ ሙሳ ታሪክ ዓለይሂ ሰላም። ነቢዩላህ ሙሳ ከፊርዓውን ጋር አድገው መጨረሻ ላይ ሰው ገድለው ተባረው ሸሽተው ከሀገር ወጥተው ነቢዩላህ ሹዓይብ ጋር ተገናኝተው ልጃቸውን አግብተው 10 ዓመት ከኸደሙ በኋላ ዘንግ ዱላቸውን ይዘው ከሀገራቸው ወደ መስር እየመጡ እያለ ባለቤታቸውን ይዘው ድንገት ዝናብ ጣለ። ደመናውም ከፋ፣ ብርዱም አንቀጠቀጣቸው። ልጆቼ ባለቤቴን በረዳት፣ እሳት ባገኙና እንጨት አቀጣጥዬ ባሞቋቸው ብለው ሲያስቡ እሳት ከየት ይገኝ? አሻግረው ሲመለከቱ በጎራው ስር ላይ የሆነ ብርሃን አዩ። ያ እኮ እሳት ሊሆን ይችላል፣ እዚህ ጠብቁኝ ልሂድና ችቦ ለኩሼ ለዓለኩም ተስጠሉን እሳት እንድትሞቁ እሳት ላምጣላችሁ፣ እዚህ ጠብቁኝ አሏቸው። አላወቁም፣ ይህም አላወቁም፣ ሰዎቹም አላወቁም። ቁል ላ ያዕለሙ ልገይበ ኢለላህ። ቀጥ ብለው ሄዱ። ሲሄዱ አላህ ጠራቸው። إنني يا موسى إنني أنا ربك فاخلع نعليك إنك بالواد المقدس طوى። አንተ ሙሳ እኔ ጌታ ነኝ፣ ጫማህን አውልቅ፣ የተከበረ ሸለቆ ውስጥ ነው ያለኸው ተባለ። إذ ناداه ربه ጌታው ጠራው፣ بالواد المقدس طوى ጠራው። ከዛ በኋላ ረሱል አድርጌሃለሁ፣ ወደ ፊርዓውን ልኬሃለሁ። ምን አለው? اذهب إلى فرعون፣ ወደ ፊርዓውን ሂድ። إنه طغى፣ ፊርዓውን ድንበር አልፏል፣ ሂድና ንገረው። فقل በለው هل لك إلى أن تزكى፣ ጽድት ማለት ትፈልጋለህ? አላህ ጋር ያለህን ጠብ ማስታገስ መተው፣ ወደ እርቅ መምጣት ትፈልጋለህ? እኔ መንገዱን አውቀዋለሁና ሂድ ይህንን በለው ብሎ አላህ ላካቸው። وأهديك እመራሃለሁ إلى ربك ወደ ጌታ فتخشى አላህን አፋሪ ታዛዥ ድንጉጥ ትሆናለህ። አንተ አቅምህን ስታቅ የአላህን ዐዘማ ስታቅ በለው። እሺ እዛ ቁጭ ብለው እማን እዛ ይህን እየተባባሉ ነቢዩላህ ሙሳ ያልጠበቁት ነው ያጋጠማቸው። ድንገት ግን ብለዋል፣ ብር ብለዋል፣ ዱላ ይዘዋል።
ለእባቡም ለጊንጡም ለከብቶቹም ይሆናል። አላህ ናገራቸው። ما تلك بيمينك يا موسى፣ አንተ ሙሳ በቀኝ እጅህ የያዝከው ምንድን ናት? قال هي عصاي፣ ዘንግ ናታ። ምን ያደርግልሃል እንደተባሉ أتوكأ عليها እደገፍባታለሁ፣ وأهش بها على غنمي ከብቶቼንም ፍየሎቼንም ሀይቅ እልበታለሁ፣ ولي فيها مآرب أخرى ሌላም ጉዳይ አለኝ፣ በዱላ የምሰራው ብዙ ጉዳይ አለኝ። ألقها يا موسى እስኪ ጣላት። ጣል ቢያደርጓት فإذا هي حية تسعى የምትንቀዠቀዥ እባብ ናት ለካ። قال خذها ولا تخف እንዳትፈራ ሂደህ ያዛት ቢባል ፈርቶ ሩጫቸው ነቢዩላህ ሙሳ። سنعيدها سيرتها الأولى እንደነበረች አድርጌ መልሳታለሁ፣ ዝም ብለህ ሂደህ ያዛት ተባሉ። እሺ ብለው ሄደው ቢይዟት ዱላ ይህንን ያዝና አሏቸው። ሂድ ፊርዓውን ጋር አሏቸው። ጌታ ያሉ لبيك ወንድሜ ሃሩንን فأرسله معي ردءا يصدقني ደጋፊ አድርገህ ወንድሜ ላክልኝ፣ ልክ ነው እውነቱን ነው እንኳን ይበልልኝ፣ ولا ينطلق لساني ምላሴ እንኳን ርቱዕ አይደለም፣ ሃሩንን ጨምርልኝ፣ أرسله معي እኔ ጋር ላከው። እሺ ብሎ አላህ ላከላቸው። ትልቅ ወንድም ሆኖ ለወንድም ትልቅ ውለታ የዋለ በታሪክ እንደ ነቢዩላህ ሙሳ የለም። ወንድም ሆኖ ለወንድሙ ትልቅ ውለታ የዋለ እንደ ነቢዩላህ ሙሳ የለም። ለምን ነቢይ ሁኑልኝ ብሎ ጠየቀ። ሙርሰል አድርጌልሃለሁ ተባለ በእሳቸው ሽፋ። ከዛ በኋላ ዱላውን ያዙ። እሺ ብለው ቀጥ ብለው ፊርዓውን ጋር ሄዱ። ፊርዓውን ሲሄዱ በቃ መጣህ፣ እሺ መጣህ አይደል ምናምን ማለት ጀመረ። አሁንም ሊገል ምን ነቢዩላህ ሙሳ መሳሪያ ታጥቀዋል። ጥይትም አይመታቸው፣ ፈንጅም አይገላቸው፣ ማንኛውም መሳሪያ አይነካቸው። በዘመኑ ያለ የመጨረሻው መሳሪያ ነው የታጠቁት ነቢዩላህ ሙሳ። ምን ታጥቀዋል? ምን ታጥቀዋል? ዱላ ዱላ ታጥቀዋል። قال القرطبي رحمه الله قال إن في العصا ዱላ 12 فائدة 12 ፋይዳ አላት ዱላ። አሁን እዚህ እንደ ፈራ፣ እንደ ከርፋፋ፣ እንደ ቀርፋፋ ነው የሚቆጠረው ዱላ የሚይዝ ሰው። የከተማ ሰው ወይ ስፖርት በደንብ አይሰራ ወይ ዱላ አይይዝ እንዳገር ቤት እንደኛ እንትናችን በቃ ስፖርት እንኳ አይሰራም። እጁን እንኳን የሆነ ነገር ቢያነቅፈው እንኳን እጁ እኮ ስብር ነው። የከተማ ሰው እኮ የገጠር ሰው ወድቆ እኮ አይሰበርም። على كل حال 12 ፋይዳ ነው ብያቸዋለሁ። ዱላ እንደ ከርፋፋ እንዳትቆጥሩ ማለት ነው። ለማንኛውም ስለ ሂዶ ሂዶ ይህንን ዱላ ይዘው ሰተት ብለው በየቂን በተወኩል በአላህ በመተማመን ፊርዓውን ጋር ሂደው አላህ ያላቸውን አሉት። فقل هل لك إلى أن تزكى وأهديك إلى ربك فتخشى። ምንድነህ ደግሞ አንተ አላቸው። أنا رسول ربك የጌታ የአላህ መልእክተኛ ነኝ። አንተ አላህ አንተን መላክህን በምን እናውቃለን አላቸው። አላህ እኔን እንደላከኝ ምልክት ሰጥቶኛል አላቸው። ምንድን ነው ምልክት? ይቺ ዱላ ናት አሉ። ዱላቸው ብድግ አደረጉ። ይቺ ዱላ ምን ትሆናለች? እባብ ትሆናለች። ፊርዓውን ሳቀ። ሙሳ ما علمت لكم من إله غيري ከኔ ውጭ አምላክ አላውቅላችሁ። ዞር በሉ። ከአሁን በኋላ አንተ ከኔ ውጭ አምላክ አለ ካልክ ምልክት እንኳን እስኪ ምልክት አምጣ። ይቺ ዱላ ናት። ዱላ ምን ትሆናለች? ዱላዬማ እባብ ትሆናለች። እንዴት ሆነ ላሳይህ? አዎ ጣል። فإذا هي حية تسعى የምትሮጥ እባብ ሆነች። ያቺ እባብ አንድ ባህሪ አላት። ያገኘችውን ነው የምትበላው። ሙዕጂዛ አይደለች? ድንጋይ ሁሉ ትውጣለች። ትልቅም ድንጋይ ካለ ብድግ አድርጋ ዋጥ፣ እንጨትም ካገኘች ብልት፣ ሁሉንም ነገር ነው።
እባቦች ያገኘችውን ነው የምትበላው እሷ። ከዛ በኋላ እየተለቀች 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 ሄዳ መጨረሻ ላይ በጣም ገዘፈች። እሱ እያያት ብድግ አለችና ወደ ላይ ቆመች። ፊቷን ወደ ፊርዓውን ዞረች። ከዛ አፏን ከፈተችና ቆመች። በጣም ገርሞታል። ሐማንም አለ፣ ቃሩንም አለ፣ ፊርዓውንም አለ። ይህ ባለስልጣን፣ ይህ አጃቢ ያለ፣ ይህ ግርግር የሚፈጥር እኮ አለ። ሱፍ ለብሶ ከረባት ለብሶ ግርግር የሚፈጥር ያውቃችሁ የምታውቁት ግርግር ፈጣሪ ያለ እሱም ሙሉ ባለበት አፏን ክፍት አደረገችና አንድ ጊዜ ተወረወረች አሉ ወደ ፊርዓውን። ስላልታዘዘች እርምጃ ትወስድ ምልስ ስትል ክው አለ ፊርዓውን። ጌታ ነው፣ ጌታ የፊርዓውን። የቁሉ ሙአሪኹን፣ ሙአሪኾቹ ምን ይላሉ? ሰው በጣም ሲደነግጥና ሲርበተበት መቋጠሪያው ይለቃል። ሽንት የሚያመልጠው ህፃኖች እኮ ድንግጥ ሲሉ፣ ህፃኖች አሁን ድንግጥ ሲሉ መቋጠሪያቸው ይለቃል፣ ሽንት ይሸናል። ትልቅም ሰው የድንጋጤ እንትን ስለሆነ እንጂ ተለቅ ያለ ድንጋጤ ከሆነ ሙሉ መቋጠሪያው ለቆ አላህ ይክርኩም እንዳለ በቃ ሰገራው ልብሱ ያ ሁሉ ያየው ዝብርቅርቁ ወጣ። እንደዛም ሆኖ ኮስተር ብሎ ما علمت لكم من إله غيري፣ ከኔ ውጭ ጌታ አላውቅላችሁም፣ ማንም ሰው እንዲህ ካለ እርምጃ ወስዳለሁ። ምንድን ነው የምትለው ይሉታል። أنا ربكم الأعلى፣ ታላቁ ጌታችሁ እኔ ነኝ። فأراه الآية الكبرى፣ ትልቂቱን ምልክት አሳየው። فكذب፣ እምቢ አለ። وعصى፣ ነቀፈ። ثم أدبر يسعى፣ ከዛ እየሮጠ ሄደ። فحشر፣ ህዝቡን ሰበሰበ። ባለስልጣኖች በየክፍለ ሀገሩ በየመንደሩ ያሉትን ላከ። فنادى፣ ህዝቡ በሙሉ ተጠርቶ እንዲቀርብ አደረገ። ስብሰባ፣ አስቸኳይ ስብሰባ ተጠራ። ህዝቡን ሰብስቦ فقال አላቸው፣ أنا ربكم الأعلى፣ ታላቁ ጌታችሁ እኔ ነኝ አላቸው። ታላቁ ጌታችሁ እኔ ነኝ ብሏቸው ለማስረጃ የተጠቀመው ምን እንደሆነ ታውቃላችሁ? ሰው እንዴት እንደሚደነባበር ዝም ብላችሁ ትበሉት ነው። ታላቁ ጌታችሁ እኔ ነኝ። ምክንያቱም አላቸው أليس لي ملك مصر፣ የግብፅ ከተማ ስልጣን ለእኔ ነው፣ እኔ ጋር ነው ያለው አይደለም አላቸው። አዎ፣ አንድ ማስረጃ። وهذه الأنهار تجري من تحتي፣ የአባይ ወንዝ በእኔ ቤት ስር ነው የሚያልፈው አይደለም አላቸው። አንተ ቤት ነው ታዲያ ጌትነት ይነሰኝ አላቸው። ምን አገናኘው? ምን አገናኘው? ሰው ልክ ነው። ምን ሆኖ ቂል ስለሆነ ሰው فاستخف قومه فأطاعوه፣ ሰውን ሁሉ አጃጃሉትና فأطاعوه፣ እሺ እንዲል እሺ እንዲል አጃጅሎ እሱ ሰው ሁሉ እሺ እንዲል አደረጉት። ይሄ ነው የእነዚህ ሰዎች ባህሪ። አጃኢብ። على كل حال أنا ربكم الأعلى አለ። ይሄ ማነው ባይ? ፊርዓውን። ورد في الحديث عند الإمام مسلم أن النبي صلى الله عليه وسلم ነቢያችን صلى الله عليه وسلم የበድር ዘመቻ ጊዜና አቡ ጀህል ተገድለው ሁሉ ሰው የሆነ ሁሉ ታሪክ ረጅም ስለሆነ ከሆነ በኋላ አቡ ጀህልን ራሱ ቆርጦ አምጥተው ጣል አደረጉታል። قال هذا فرعون هذه الأمة፣ የዚህ ኡመት ፊርዓውን ይሄ ነው አሉ አቡ ጀህል። አቡ ጀህል ነቢያችንን አንገላቷል عليه الصلاة والسلام፣ አዛ አድርጓል፣ እርጉም ነው። ለዳዕዋው ኃይለኛ እንቅፋት ሆኗል። ለዲኑ እንቅፋት የመጨረሻ ሆኗል። ሙጅሪም ነው። እነዛ ሁለት ህፃናት ልጆች እንኳን ታሪክ እስካሁን ድረስ የሚያነሳቸው አጎቴ አለው ነበር አቡ ጀህል የሚባለው ሰውዬ የትኛው ነው? ምን ያደርግ? 15 ዓመቱ ምን ያደርግልሃል አሉት። ነቢዩ ሲሳደብ ሰምቼዋለሁ። ወላሂ አልዓዚም ወይ ይገለኛል እንጂ ሳልገለው አልወጣም። ነቢዩ ነክቶብኛል። 15 ዓመት ልጅ እስካሁን ድረስ ታሪክ ያነሳቸዋል።
የነቢዩ መሐመድ ዓለይሂ ሰላቱ ወሰላም የዳዕዋ ሐያታቸው የነቢዩላህ ሙሳ የዳዕዋ ሐያት ጋር የሚያቀራርብ ነገር ስላላቸው ያነሰዋል። هل أتاك حديث موسى إذ ناداه ربه بالوادي المقدس طوى اذهب إلى فرعون إنه طغى فقل هل لك إلى أن تزكى وأهديك إلى ربك فتخشى فأراه الآية الكبرى فكذب وعصى ثم أدبر يسعى فحشر فنادى فقال أنا ربكم الأعلى. መጨረሻ ላይ فأخذه الله نكال الآخرة والأولى። የመጀመሪያው የመጨረሻውን መቀጣጫ አድርጎ አላህ ያዘው። إن في ذلك لعبرة لمن يخشى። ለሚፈራ ሰው አሁን በነገርኳችሁ ትልቅ ምክር አለበት። ይህንን ሰጥቶ ከነቢዩ ጋር ግብ ግብ ገጥሞ የነቢዩ ዳዕዋ እንቅፋት ሆኖ ለዲኑ ጠላት ሆኖ የሞተ ሰው አለ። የሚገርም ይህ ብቻ። إن في ذلك لعبرة لمن يخشى። ይሄ ነው መቼም ታሪክ ራሱ።